የሰማችኋቸው ደግሞ የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ ዩሱፍ ኢብራሂም ናቸው። ከዜና በኋላ ለጥያቄዎቻችሁ መልስ ይሰጣሉ። የባህር ዳር ነዋሪዎች የዋጋ ንረቱ እጅጉን አስቸግሮናል ብለዋል። ዘገባ ይኖረናል። ከጣይቱ የባህልና የትምህርት ማዕከል መስራች ከዓለም ፀሐይ ወዳጆ ጋር በአዲስ አበባ የተደረገ ቆይታም ይዘናል።
መንግስት በወሰደው የህግ ማስከበር ዘመቻም ሆነ በኋላ በክልሉ ምንም አይነት የዘር ማጽዳት ድርጊት እንዳልተፈጸመና በየትኛውም መመዘኛ ቢሆን የዘር ማጽዳት ዘመቻ በሚል ሊገለጽ እንደማይችል የኢትዮጵያ የውጭ ጉዳይ ሚኒስቴር ለዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ምላሽ በሰጠበት መግለጫ አስታወቀ። የኢትዮጵያ መንግስት ኢትዮጵያ አባል የሆነችበትን ዓለም አቀፍ የሰብአዊነትና የሰብአዊ መብቶች ሕግን በሚገባ እንደሚያውቅና እንደሚያከብር የገለጸው የውጭ ጉዳይ መስሪያ ቤቱ መግለጫ፣ በዚህም ምክንያት ነው በትግራይ ክልል ያደረገውን የሕግ ማስከበር ዘመቻ ሲቪሎች ሳይጎዱና በሲቪል ተቋማት ላይ ጉዳት ሳይደርስ በከፍተኛ ጥንቃቄ ያከናወነው ብሏል። ሚኒስቴር መስሪያ ቤቱ ዛሬ ጠዋት ባወጣው በዚህ መግለጫ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንን እረቡ መጋቢት 1 2013 ዓመተ ምህረት በዩናይትድ ስቴትስ እንደራሴዎች ፊት ቀርበው በሰጡት ምስክርነት ላይ በትግራይ ክልል የዘር ማጽዳት ተፈጽሟል ማለታቸውን አስታውሶ፣ በክልሉ የተፈጸመ ምንም አይነት የዘር ማጽዳት ዘመቻ ስለሌለ በኢትዮጵያ ላይ የቀረበውን ክስ ፈጽሞ አይቀበለውም ብሏል። የኢትዮጵያ መንግስት ቀደም ብሎ በክልሉ ላይ ተፈጽመዋል ለሚባሉ የሰብአዊ መብቶች ጥሰቶችን በተመለከተ ጉዳዩን ለፖለቲካ ፍጆታ ከማይጠቀሙበት ዓለም አቀፍ ተቋማት ጋር በመሆን ምርመራ የማካሄድን አስፈላጊነት እንደሚያምንበት አቋሙን ግልጽ አድርጎ እያለ ነገሮችን ከመጠን በላይ መወጠር ለውጥ እንደማያመጣም በመግለጫው ጠቅሷል። አሁንም ቢሆን መንግስት በሰብአዊ መብቶች ጥሰቶች ላይ የሚነሱ ማንኛውንም ክሶች በቁም ነገር እንደሚመለከታቸውና አጣርቶ እርምጃ ለመውሰድም እየሰራ መሆኑን ገልጿል። ኢትዮጵያ ውስጥ የሚደረግ የፖለቲካ ትግል በመግደልና የኢትዮጵያውያንን ክብር ዝቅ በማድረግ መሆን የለበትም ሲሉ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ በሲዳማ ክልል ይርጋለም ከተማ የተገነባ የግብርና ምርቶች ማቀናበሪያና እሴት መጨመሪያ ፓርክን ዛሬ ሲመርቁ ነው መልእክታቸውን ያሰሙት። ዮናታን ዘብዴዎስ ተጨማሪ አለው።
ጠቅላይ ሚኒስትር አብይ አህመድ በምርቃቱ ወቅት ባደረጉት ንግግር ለፖለቲካ ሲባል በኢትዮጵያ የሕዝቦችን ክብር ዝቅ የሚያደርግና አጸያፊ ያሉት ድርጊት የተፈጸመ ነው ብለዋል።
ለፖለቲካ ሲባል አርሶ አደር የሚያርዱ፣ የአርሶ አደር ደም የሚያፈሱ፣ አሳፋሪ፣ አዋራጅ፣ የኢትዮጵያን ክብር ዝቅ የሚያደርጉ፣ የትኛውንም ብሔር የማይወክሉ ሰዎች የሚታዩበት፣ በየቀኑ ዜና የሚደመጥበት ጊዜ ላይ ደርሰናል። ድሮ ድሮ ኢህአፓ ወደ አሲምባ አርሶ አደር ፍለጋ ሊደበቅ ነበር ሄደው። መኢሶን ትግል ሲጀምር ወደ ሲዳማ አርሶ አደር ፍለጋ ነበር የመጣው። አርሶ አደር የሚያርድ፣ አርሶ አደር የሚገድል የትኛውም ሰው ቢሆን የመላ ኢትዮጵያ ሕዝብ ጠላት ነው። የሚታገል በሰላም ቢታገል መልካም ነው።
ዛሬ የተመረቀው የይርጋለም የግብርና ምርቶች ማቀናበሪያና እሴት መጨመሪያ agro processing ፓርክ የኢትዮጵያን ጉዞ በግልጽ ያመላከተ ነው ብለዋል።
ከአቮካዶ ውስጥ እጅግ ጤነኛ የሆነ ኦርጋኒክ ዘይት ተጨምቆ ማየት ስንችል፣ የይርጋለም ቡና በዓለም ላይ እጅግ ተወዳጅ የሆነው ቡና እዚሁ pack ተደርጎ ለመላው ዓለም የሚላክበትን ዘመናዊ የማሸጊያ ስርዓት መመልከት ስንችል፣ የሲዳማ ወተት process ተደርጎ ታሽጎ ለሀገር ውስጥና ለውጭ ገበያ የሚውልበትን ጥራት ደረጃ ስንመለከት፣ የዚህ ከባቢ አርሶ አደሮች ምርት የሆነ ነገር እንደ ግብአት በመጠቀም በዚህ አግሮ ኢንዱስትሪ ፓርክ process ተደርጎ ለሀገር ውስጥና ለውጭ ገበያ መሸጥ የሚቻልበትን እድል ማየት በመቻላችሁ እጅግ ደስታ የተሰማኝ እንደሆነና ደስታ እንዲጋባባችሁ በዚሁ አጋጣሚ ሊገልጽላችሁ እፈልጋለሁ።
1.4 ቢሊዮን ብር ወጪ ተደርጎበታል የተባለው የፓርኩ የመጀመሪያው ምዕራፍ ተጠናቆ በከፊል ማምረት ጀምሯል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን እናመሰግናለን። የምታዳምጡት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን ፕሮግራም ነው። በአፍጋኒስታን በመኪና ላይ ቦምብ አጥምደው መኖሪያ መንደርን በአመጽ የወረሩ አጥፊዎች ባደረሱት ጥቃት ሲቪሎችና የጸጥታ ኃይሎችን ጨምሮ 22 ሰዎች መገደላቸውን የአገሪቱ ባለስልጣናት ዛሬ ተናገሩ። በጥቃቱ 70 ሰዎች ቆስለዋል። አብዛኞቹ ተጎጂዎች ሲቪሎች መሆናቸው ታውቋል። የአፍጋኒስታን የአገር ውስጥ ሚኒስቴር ቃል አቀባይ ጣሪቅ አሪያን ጥቃቱ ኢራንን በሚያዋስነው ሄራት በተባለ የአገሪቱ ክፍል የሚገኘውን የፖሊስ ጣቢያ ላይ ያነጣጠረ ነበር ብለዋል።
አያይዘውም በጥቃቱ በፖሊስ ጣቢያው አቅራቢያ የሚገኙ 14 መኖሪያ ቤቶች መቃጠላቸውን ተናግረዋል። ሌሎቹ የአካባቢው ባለስልጣናት ደግሞ በጥቃቱ 20 ሴቶችና 12 ህጻናትን ጨምሮ 60 ሰዎች ቆስለዋል ብለዋል። ከቆሰሉት ውስጥ አምስቱ በአሳሳቢ ሁኔታ ውስጥም ይገኛሉ ተብሏል። በሩሲያ ሞስኮ ውስጥ የተባበሩት ዲሞክራቶች በሚል የተደራጁ ቡድኖች ነጻነትን የተመለከቱ ስራዎች በሚል በምርጫ ወቅት መደረግ ስለሚገባቸው ሁኔታዎች ለመወያየት ፎረም አዘጋጅተው ተሰብስበው ባለበት ፖሊስ ደርሶ 180 ሰዎችን ማሰሩ ታውቋል። የፎረሙ ተሳታፊዎች ከመላው ሩሲያ የተውጣጡ ሲሆኑ ጋዜጠኞችን ጨምሮ በሙሉ የፕሮግራሙ ተሳታፊዎች በቁጥጥር ስር መዋላቸው ታውቋል። ጉባኤው ዛሬ ገና እንደተጀመረና የመጀመሪያው ጽሑፍ እንደቀረበ ነው ፖሊስ ወደ አዳራሹ ገብቶ ተሳታፊዎቹን በሙሉ በቁጥጥር ስር የዋለው። ፖሊስ ለእስሩ ምክንያት የሰጠው ጉባኤው የተዘጋጀው ከማይፈለግ አካል ጋር በመቀናጀት በተገኘ የገንዘብ ድጋፍ የተዘጋጀ ነው ብሎታል። የአንድን ስብሰባ ተሳታፊዎችን እንዳሉ ሰብስቦ ማሰር ያልተለመደና ታይቶ የማይታወቅ ነው ብለዋል።
ነትና ለዲሞክራሲ ፓርቲ የሕዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴና የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ ዩሱፍ ኢብራሂም ናቸው። አቶ ዩሱፍና አቶ አምዶም ለአድማጮቻችን ጥያቄዎች ምላሽ የሰጡበትን የመጀመሪያ ክፍል በትናንት ምሽት ስርጭታችን ማስደመጣችን ይታወሳል። በትናንቱ ምሽት ውይይት በወሰን ጉዳይ ላይ ያላቸውን አቋም አቶ አምዶም ከገለጹ በኋላ አቶ ዩሱፍ የራሳቸውን ሀሳብ እያስረዱ ነበር የተገታው። አሁን ለጥያቄው መልስ ትናንት ከተገታበት ይቀጥላል።
ቀደም ያሉ የትግራይ ክልል አስተዳዳሪዎች የተናገሯቸውንና record የሆኑ ማስረጃዎችን ሁሉ ብናይ፣ ለምሳሌ የትግራይ ክልል አስተዳደር የነበሩት የአፄ ዮሐንስ ልጅ ራሱ የትውልድ አደራ በሚለው መጽሐፋቸው የትግራይ ወሰን ከአሸንጌና ደቡብ በኩል፣ በምዕራብ በኩል ደግሞ ከተከዜ አልፎ እንደማያት በግልጽ የተቀመጠ ነው። ዝርዝር ጉዳዩን በታሪክ ጊዜውም ስለማይበቃ በዚህ መልኩ አጠር አድርጌ ላስቀምጠው። ዋናው ቁም ነገሩ ግን በፖለቲካው ትግል ደርግ ከተሸነፈ በኋላ የእነዚህ ወረዳዎች ዕጣ ፈንታ ምን ሆነ የሚለው ነው አሁን አሳሳቢ ጉዳይ። ህወሓት በዘር ተደራጅቶ የዘር ፖለቲካን ወይም የብሔር ፖለቲካን ወደ ኢትዮጵያ የማደራጃ መርህ አድርጎ ሲያቀርበው፣ መገንጠልን እንደ መብት ግዛት ይዘሽ ከሽግግር መንግስቱ ጀምሮ ሲያመጣው ቀደም ብሎ እንደ ማኒፌስቶ የተቀመጠ ነው። ይሄ ጉዳይ contentious መሆኑ አይቀርም። መሬት ወደዛ ሄደ ወደዚህ ሄደ የሚለው ጉዳይ ማለት ነው። ስለዚህ አወዛጋቢ የሆኑ ጉዳዮችን በተመለከተ መፍቻ የሆነ አዋጅ ቁጥር 784 የሚባል ወጥቶ ነበር። የብሔራዊ መስተዳድሮችን ወሰን አከላለል በተመለከተ የወጣ ነው። በዚህ አዋጅ መሰረት እንኳን አይደለም የተሰራው። In fact እነዚህ ቦታዎች በተለይ ወልቃይት ከ1973 ጀምሮ ህወሓት በጉልበት ነው የያዘው። በጉልበት ገብቶ ለ40 ዓመታት ያክል እስካሁን ድረስ ይዞ አማርኛ ተናጋሪውን አማራውን ማህበረሰብ ethnic cleansing እና genocide አውጆ አካባቢ የማጽዳት ስራ ነው ሲሰራ የቆየው። በራያም እንደዚሁ ተመሳሳይ ነው እና በዚህ አዋጅ መሰረት ለምሳሌ በሰዓቱ አከራካሪ መሆኑ ጥያቄ ውስጥ የሚገባ አይደለም። ወልቃይትን በተመለከተ ክርክሮች ተነስተው ነበር። በቃ በታሪክ በዝርዝር ማየት ይቻላል እና በህግ አግባብ አይደለም የተወሰደው። ከህገ መንግስቱ በፊት መካለል በተመለከተ የወጣውን አዋጅ ያከበረ አይደለም። አከራካሪ ነገሮችና ክልሎቹ መፍታት በማይችሉበት ጊዜ ከ1965 በፊት በነበረው አስተዳደር ስር ይሆናሉ ይላል ይህ አዋጅ። በዚህም መሰረት አይደለም የሚሆኑት። ከዛ በተጨማሪ ውሳኔውን ለማሳለጥ መርሆች ተቀምጠዋል። 50% የህዝብ ብዛት ይላል። ለምሳሌ ያለው ወረዳ ወደ የሚመስለው ክልል የሚካለል መሆኑን ያስቀምጣል። አላማጣ ወረዳን ለምሳሌ መውሰድ እንችላለን። Census ኡን በሰዓቱ መንግስታዊ የሆነውን census እንኳን ብናይ 18,663 አማራና 10,887 ትግራይ ነበር የሚኖርበት። ስለዚህ ከ50% በላይ የነበረው የአማራ ህዝብ ስለሆነ ወደ አማራ መካለል አለበት በታሪክም በህግም። ሶስተኛው ጉዳይ ግን የፍትህ ጉዳይ ነው። እንደው ሌላ የመሬት ክርክር አይደለም። የርስት ምናምን የሚባለው reductionist የሆነ view ነው። ምን ይመስላል? በዘረፋ በተወሰደው መሬት በህግና በታሪክ የኃይል የበላይነት በተወሰደ የፈንጠዝያ ስሜት የተወሰዱትን መሬቶች ውስጥ የነበረው ህዝብ ከፍተኛ በደል ደርሶበታል። የክርክሩ ጭብጥ ራሱ መሆን ያለበት ከመነሻው በዚህ መልኩ የተወሰደው ህዝብና መሬት ውስጥ የተሰራው የዝርፊያና የሰብአዊ መብት አፈናን ተከትሎ የመጣው ጉዳት እንዴት መካካስ አለበት የሚል ጭብጥ ነው መመስረት ያለበት።
አቶ ካሳሁን ሁለት ጥያቄ ነው የጠየቁት። ሁለተኛው ግን በየራሳቸው የዘውግ መስመርና አስተሳሰብ በተጠመዱት የፊት ለፊት ሰዎች ወይም ልሂቃን ባሏቸው ችግሩ በሰላም እንዴት ሊፈታ ይችላል የሚል ጥያቄ ያላቸውና የእሳቸውን ጥያቄ አስታክኬ ሌላም ተመሳሳይ ጥያቄ ስላለ አሁን ሁለታችሁም የተለያየ ሀሳብ ነው ያላችሁ በዚህ የወሰን ጉዳይ፣ የታሪክ፣ የሕግ፣ የፍትህ ጥያቄዎች ናቸው ነው ያላችሁትና ጥያቄ ለአቶ ዩሱፍና ለአቶ አንዶም አቅርቡልኝ ያሉ ደረጀ ገብረ መስቀል ከአዲስ አበባ የላኩት ጥያቄ፣ ለመሆኑ ችግሮችን ለመፍታት በተለይም አወዛጋቢ የሆነውን የመሬት ይገባኛል ጥያቄ ያለ ግጭትና ያለ መቃቃር ለመመለስ አረና ትግራይና አብን ምን እቅድ ይዘዋል? ከዚህ ቀደም እንደተለመደው በሚዲያ መወነጃጀልና ህዝቡን ዳግም ችግር ውስጥ መክተት ነው ወይስ በጋራ ለመስራት የምታደርጉት ጥረት ይኖራል? እባካችሁ መከራውን እያየ ያለውን ህዝብ ከችግር ለማላቀቅ ከልባችሁ ስሩ የሚል አስተያየት አክለው ጥያቄ አቅርበዋልና ይሄ እንዴት ይፈታል የሚለው ጥያቄ አሁንም ለውይይታችንም ጥሩ መስመር ይሰጠናል ብዬ ነው ይሄን ጥያቄ ያስቀደምኩት። አቶ አምዶም።
መልካም። መጀመሪያ የሱፍ ማስተካከል የምፈልገው ነገር አለ። ራስ መንገሻ የሰጡትን ቃለ መጠይቅ እሱ እንደገለጸው አይደለም የሚለው። ራስ መንገሻ ቀዳማዊ ወያኔ አመፅ በኋላ ከአባታቸው በኋላ የትግራይ ገዢ የሆኑ ሰው ናቸው። እሳቸው ያሉትም ትግራይ በቀዳማዊ ወያኔ እንቅስቃሴ ተቀጥታ ወልቃይትም ራያ ማጥታ እኔ አስተዳዳሪ በነበርኩበት ጊዜ እኔ ነው ያሉት። ከ53 በኋላ ያለውን ሁኔታ ነው ያብራሩትና እሳቸው እንደመሰከሩ አድርገው መቅረብ ይሄ በጣም የተሳሳተ ነው። ያልተናገሩት ነገር ማቅረብ ትክክል አይደለም ለማለት ነው።
አቶ አምዶም ራስ ይቅርታ፣ እዚች ጋር ራስ መንገሻ ስዩም ለአሜሪካ ድምጽ የሰጡት ቃለ ምልልስ ነው ብዙ ጊዜ በዚህ ጉዳይ ላይ የሚጠቀሰውና እሳቸው የተናገሩትን በድምጽ ማስገባት ስለምንችል በኋላ ላይ በድምጽ ቆርጠን ይሄንን ያሉት ማለት ስለምንችል አወዛጋቢ የሚሆን አይመስለኝም።
እውነተኛው አዎ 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 አስታውሰዋለሁ። አዎ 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 ትክክል ትክክል። አዎ አይደለም።
እሺ።
ራስ መንገሻ ያሉት እኔ አስተዳዳሪ በነበርኩበት ጊዜ ነው ያሉት። ልክ ናቸው። እሳቸው አስተዳዳሪ ሲሆኑ
ከሀገር ውስጥም ከሀገር ውጭም እየቀረቡ ትላልቅ የሀገር ሽማግሌዎችም ምሁራንም ከሁሉም ወገን እየቀረቡ ጉዳዩ እየታየ በድርድር ፍትሃዊ አማካይ ላይ መድረስ የሚቻልበት ሁኔታ ይኖራል።
እሺ፣ በጣም አመሰግናለሁ አቶ ዩሱፍ። እንግዲህ እንዴት ነው የሚፈታው የሚለውን የየራሳችሁን ሀሳብ አስቀምጣችኋል። ወደ አድማጮች ጥያቄ ልለፍ። ዶክተር ፈጠነ ብርሃኑ ከሜልቦርን አውስትራሊያ ለአቶ ዩሱፍ ኢብራሂም ብለው የላኩት ጥያቄ አለ። የአማራ ክልል በህገወጥ መንገድ በትግራይ ክልል በባለ ጊዜዎች ወይም ህወሓቶች የተወሰደበት መሬት እንዳለ በስፋት ሲነገር የነበረ መሆኑ ይታወቃል። አሁን ባለ ጊዜ የነበሩት ህወሓቶች ጊዜ ከድቷቸው የአማራ ክልል መንግስት መሬታችንን እንዳስመለሱ እየነገሩን ነው። በህገወጥ የተወሰደ መሬት ቢኖርም የተወሰደው መሬት በህገወጥ መንገድ በጉልበት ማስመለስ ተገቢ ነው ብለው ያምናሉ ወይ? ዛሬ ባለጉልበት ነን የምትሉ ሰዎች ቀን ደግሞ ሲመጣ ሌላ ባለጉልበት መጥቶ አይቀማምና መጨረሻ የሌለው አይሆንም ወይ? መጨራረስ አያመጣም ወይ? በዚህ ላይ የግሎትና የድርጅቶት አቋም ምንድን ነው የሚል ነው። ሌላ ተመሳሳይ ጥያቄዎች ላንሳና አንድ ላይ ጠቅለል አድርጋችሁ ትመልሱታላችሁ። ቶም ኢትዮ ደግሞ በፌስቡክ ገጻችን ላይ ወልቃይት፣ ሁመራ፣ ራያና አዘቦ ከጥንት ጀምሮ ሲቆረቆር የጀመረው በትግራይ ሰዎች ነው። ለዚህ ደግሞ ማሳያው ስማቸው ነው። የትግራይኛ ቃል የሆነው ለምሳሌ ሁመራ እያለ ቃላቶችን ይዘረዝራልና እነዚህ ማሳያ አይሆኑም ወይ የሚል ለአቶ አምዶም ደግሞ የቀረበ። ጌታነህ ከበደ የተባሉ ጠያቂ ትህነግ ወይም ህወሓት በአማራ ህዝብ ላይ የነበረውን ጥላቻ ለመረዳት በ1968 ማኒፌስቶ ማንበብ በቂ ነው። ትህነግ ወይም ህወሓት አማራን ለማጥፋት 48 ዓመት ፕሮጀክት ቀርጾ ወይም ነድፎ ማኒፌስቶን ወደ ህገ መንግስት ቀይሮ ብዙ ሰርቷል ብለው ያምናሉ። እንግዲህ አቶ ጌታነህ ከበደና በወልቃይት ጠገዴ፣ ራያ እና የመሳሰሉት የዚህ ፕሮጀክቶች ማሳያ ናቸው። አረናን ጨምሮ የትግራይ ጊዜያዊ አስተዳደር በአማራ ህዝብ ላይ ከህወሓት የተለየ አቋማችሁ ምንድን ነው? በተለይ በአሁን ጊዜ የምትሰጡት መግለጫዎች ከህወሓት ቀደም ሲል ሲሰጣቸው ከነበረው ልዩነቶች አይታየኝም። ለመሆኑ ለአማራ ህዝብ ያላችሁ አመለካከት ምንድን ነው የሚል ጥያቄ ተነስቷል። እስቲ ሁለታችሁም ለነዚህ ምላሽ ይስጡን። አቶ ዩሱፍ እርሶን በስም ተጠርቶ የተጠየቁ ጥያቄዎች ስላሉ እሱን ይመልሱና ወደ አቶ አምዶም ይሄዳለሁ።
የመጀመሪያው ጥያቄ ከመነሻው በህገወጥ መንገድ የተወሰዱ መሆኑን ገልጸው ስለተነሱ ብዙ አከራካሪ ነገር የለውም። ዋናው ጉዳይ በህገወጥ መንገድ የተወሰዱትን በህገወጥ መንገድ መመለሱ አስፈላጊ ነው ወይ ተገቢ ነው ወይ የሚል ነው። ቅድም ለማስረዳት እንደሞከርኩት የራያና የወልቃይት ጉዳይ Fundamentally ችግሩ የተነሳው ከአማራ ወገን አይደለም። የአማራ ህዝብ የፖለቲካ ቅኝት በእርግጠኝነት መናገር የምችለው አንድ ቦታ ወደዚህ ሄደ ወደዛ ሄደ የሚል የፖለቲካ እይታ የለውም። አጠቃላይ የፖለቲካ እይታው ስሪቱ የነበረው ጉዳዮች በኢትዮጵያዊነት ማዕቀፍ ስር መታየት አለባቸው። ስለዚህ አንድ ነገር ወደ ትግራይ ሄደ ወደ አማራ መጣ የሚል emphasized የሆነ ፖለቲካ አልነበረም። ለዛም ነው ለ40 ዓመታት አብዛኛው የአማራ ህዝብ ጉዳዩንም ስላልተረዳው ችግሩን በኢትዮጵያዊነት ማዕቀፍ ብቻ ይመለከተው ስለነበር ወልቃይት የነበረውን ወረራ፣ ራያ የነበረውን ወረራና የሰብአዊ መብት ጥሰት ማስቆም ያልተቻለው። እንደ ህዝብ በዚህ ጉዳይ ላይ በአማራ ማዕቀፍ የመጣው 3-4 ዓመት ወደዚህ ነው፣ ከወልቃይት ከራያ ተነስቶ ማለት ነው። ምን ያክል በአጭር ጊዜ ውስጥ ደግሞ ለመልስ እንደበቃም አብሮ ማየት ይቻላል፣ ህዝቡ ባመነበት ጊዜ ማለት ነው። ስለዚህ በዋናነት አብሮ መታየት ያለበት የታሪኩ ጉዳይ ብቻ አይደለም። ታሪኩ እንግዲህ ቅድም እንዳስረዳሁት ነው። የትኛው ወገን ክርክር የተደገፈ ነው የሚለው በዝርዝር በሌላ ጊዜ ወይም በሌላ ባለሙያዎች የሚቀርብ ይሆናል። እኛ ያለን አቋም አስቀምጠናል። ከዚህም ያለፈ ማህበረሰቡ አማራው የወልቃይትና የራያ ነዋሪ አማራው የፖለቲካ ኃይል እንዳይሆን የኢትዮጵያና የሌላው ህዝብ ጠላት ተደርጎ የተሳለበት የፖለቲካ ማደራጃ መርህ ሰነዶች በፖሊሲዎች በፕሮግራሞች ተቀምጦ እንዲሁም መዋቅሮች ሁሉ የተሰሩለት ጉዳይ ነው። በዚህም ህዝባችን ከፍተኛ ዋጋ ከፍሏል። ዝርዝሩና ምድቡ የማይታወቅ የወንጀል አይነት ተፈጽሞበታል ማለት ነው። በቅርቡ ማይካድራ እኮ እንግዲህ living witness ነን ለማይካድራ እና በትግራይ አስተዳደር ድጋሚ ከዚህ ትርክት መፋታት ያልቻሉ በዜግነት ፖለቲካ
አሉ የተወሰኑ ከ3% አይበልጥም በምዕራብ ያሉ የአማራ ክልል ተወላጆች የእነሱ መብት መከበር አለበት። የእነሱ ድምፅ መሰማት አለበት። በዲሞክራሲያዊ አግባብ የእነሱን እውቅና መገኘት አለበት የሚል እምነት አለ። ካልሆነ ህዝብ አለኝ የሚል አካል ካለ በህገ መንግስት መሰረት ቀርቦ አሳምኖ የህዝብን ድምፅ ተጠቅሞ ይመድብ። አሁን ፓርቲዎች እኛ እናቅልሃለን የሚል ፓርቲዎች ያው ከኢህአዴግም ነበረ ብልጽግናም አለ አብን የሚጨምረው ከሆነ ያው ይሄ በጣም አስቸጋሪ ነው። ምክንያቱም ኢትዮጵያ የሚያስይዛት የህዝብን ፍላጎት የህዝብን ድምፅ ማሰማት የሚችል ሰው ነው እንጂ እኔ እቅልሃለሁ የሚል በህዝብ ፈንታ በፓርቲዎች የሚወሰን ከሆነ ለአንድነትም ለሰላምም ለዲሞክራሲም አይበጅም የሚል እምነት አለ።
እሺ አቶ አምዶም፣ አንድ ያልመለሱት ጥያቄ አለ። አቶ ጌታነህ ከበደ የተባሉ አድማጭ የላኩልን ጥያቄ ለእርስዎ በቀጥታ በአማራ ሕዝብ ላይ ያላችሁ አቋም ምንድን ነው የሚል ነው።
እሺ፣
ከዚህ በፊት አማራ ሕዝብ ላይ አዎ፣ እና እሱ ጋር አያይዘው ደግሞ ሌላ የሚመልሱልኝ እንግዲህ እርስዎ በ percent ም አድርገው አስቀምጠውታል እና የተነሱት ቀደም ያሉት ጥያቄዎች የሚሉት ምንድን ነው?
በጣም አሪፍ፣ በጣም አሪፍ። አዎ፣ እሺ።
በዛ አካባቢ ላይ ቀደም ብሎ አሁን እርስዎ የሚጠቅሱት አሁን ያለውን የሰብአዊ መብቶች ጥሰት ነው። ቀደም ብሎ ደግሞ በዛ አካባቢ ያለው የአማራ ሕዝብ ላይ ከፍተኛ ጭፍጨፋ ተፈጽሞ ከመሬቱ እንዲፈናቀል ተደርጓል ብለው ያነሳሉ። እሱን በተመለከተ ያለዎትስ አቋም ምንድን ነው? ሁለቱን አያይዘው አጠር አድርገው ይመልሱልን።
አዎ፣ እኔ ለአማራ ህዝብ ያለኝ እይታ ልክ እንደ ትግራይ ህዝብ፣ ልክ እንደ ሌሎች የኢትዮጵያ ህዝቦች ነው የማየው። ምክንያቱም ህዝባችን ነው ይህ ነው የማምነው። ስለዚህ የተለየ ምልከታ የለኝም። ወገናችን ነው፣ ህዝባችን ነው። ተከባብረን ከሌላው የተቀረው ህዝብ ተከባብረው ተመሰጋግነው መቀጠል እንዳለበት ነው አምናለሁ። ይህ ህዝብም በተለያዩ ምክንያቶች ሲጎዳም ድምፅ ሆኛለሁ። እኔ ድምፅ ማሰምቻለሁ። በተለያዩ አጋጣሚዎች የደረሱትን ችግሮች እኔ ድምፅ ህዝብ ባለችን ድምፅ አሰምቻለሁ። ሌላው በህወሓት በረሃ እያለ ተጨፍጭፏል። እኔ እንደዚህ አይነት ጭፍጨፋ ከደረሰ እኔ ማስረጃ ከሌለኝ ነው ማንኛውም አካል ለፍርድ መቅረብ አለበት የሚል ነው። ምክንያቱም በህዝቡ ላይ እንደዚህ አይነት ግፍ ከተፈጸመ ግፍ የሚፈጸመው አካል ወደ ፍርድ መቅረብ አለበት። ማስረጃም ወደ መረጃም ቀርቦ ቅጣት ማግኘት ያለበት አካል መቀጣት አለበት የሚል እምነት አለኝ። ምክንያቱም ይሄ ህዝባችን እንኳን ይሄ የኛ የኢትዮጵያ ህዝብ አካላችን ሌላም በየትኛውም የዓለም ጫፍ ያለው ህዝብ እንደዚህ አይነት ግፍ እንዲደርሰው አልፈልግም። ግን ያኔ ብዙ መረጃ የለኝም። መረጃ ያለው ግን ወደ ፍርድ ቤት ማቅረብ አለ። ቢያንስ ቢያንስ የታሪክ ተወቃሽ መሆን ያለበትን አካል የህግ አካል ማድረግ አለብን የሚል እምነት አለ።
ውይይቱ አላበቃም። ተከታዩን ክፍል በሚቀጥለው ሳምንት ይዘን እንመለሳለን። በተጨማሪም ሙሉውን ከዌብሳይታችን ላይ ታገኙታላችሁ። አድማጮች፣ በሌላ በኩል አቶ አምዶም ገብረስላሴን ለውይይቱ ስንጋብዛቸውም ሆነ ስናስተዋውቃቸው የትግራይ ክልል ጊዜያዊ አስተዳደር ምክትል የኮሚኒኬሽን ኃላፊ መሆናቸውን ገልጸውልን የነበረ ሲሆን ውይይቱን እያካሄድን በነበረበት በትላንትናው ዕለት ፓርቲያቸው በሚያወጣው መግለጫና እርሳቸው በሚሰጧቸው መግለጫዎች ጊዜያዊ አስተዳደሩ ደስተኛ ለመሆኑ ተገልጾላቸው ከስራ መሰናበታቸውን ገልጸውልናል። በጉዳዩ ላይ ተጨማሪ መረጃዎችን አካተን እንመለስበታለን።
አርቲስት አለም ፀሐይ ወዳጆ ጋር ላለፉት 20 ዓመታት በሰሜን አሜሪካ ሲንቀሳቀስ የቆየው ጣይቱ የባህልና የትምህርት ማዕከል አዲስ አበባ ውስጥ በተረከበው ቅርስ ቤት ላይ እድሳት ለመጀመር የትውውቅ ፕሮግራም እያካሄደ ነው። ማዕከሉ እድሳቱን የሚያካሂደው የ117 ዓመታት ዕድሜ ባስቆጠረውና የመጀመሪያው ማዘጋጃ ቤት በነበረው የቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል መኖሪያ ቤት ላይ መሆኑ ተገልጿል። የቤቱን ቅርስነት ጠብቆ እንዲያስጠግንና ለባህል ማዕከልነት እንዲገለገልበት የአዲስ አበባ አስተዳደር አስረክቦታል። የጣይቱ የባህልና የትምህርት ማዕከል መስራች ዓለም ፀሐይ ወዳጆን እስክንድር ፍሬው አነጋግሯታል። የሐሳቡን አነሳስ ከምታብራራበት ይጀምራል።
ይሄ ጥረት እኔ በስደት ዓለም ያው ታውቃለህ፣ ለዚች ለጣይቱ ማዕከል በሚል የትምህርትና የባህል ድርጅት አለን። ለብዙ ዓመታት ስንደክምበት ነው የቆየ ነው።
እዛ እየሰራሽበት ነበር።
እዛ እየሰራንበት ነው። እዛም እንደዚሁ በስደት ላሉት ህጻናትና ወጣቶች አንድ ማዕከል የመመስረት፣ እዚህም ደግሞ የጣይቱን ሐውልት ከመመስረት ጀምሮ የራሱን አንድ ማዕከል የመመስረት ህልም ለረጅም ጊዜ ነበረን። እንደውም አንተ ከመጣህበት መስሪያ ቤት ውስጥ Voice of America በእውነት ለመናገር ከጎናችን ሳይለይ ሁል ጊዜ እያንዳንዷ ምንሰራትን ስራና ጥረት ለህዝብ በማድረስ በኩል ከፍተኛ አስተዋጽኦ ሲያደርጉልን ቆይተዋል። በዛ የተነሳ ሁልጊዜ ከመንግስት ጋር ጥያቄ ነበረን። በተለይም ብዙ ሰው የሚገምተው አሁን ሀገሬ መግባት ስለቻልኩ አሁን ያነሳነው ጥያቄ እየመሰለው ይሄዳል። ነገር ግን ከ15 እና 16 ዓመታት በፊት ለመንግስት ደብዳቤዎች ሁሉ ጽፈን ስለ ሐውልቱም ጥያቄ አንስተን በእነ አቶ አርከበ ጊዜ ከዛን ጊዜ ጀምሮ የነበረ ጥያቄ ነው። አሁን እንግዲህ ወቅቱ ፈቅዶ ሀገሬ መግባት ስጀምር ይህ ቦታ በጠየቅነው መሰረት በአዲስ አበባ ከተማ መስተዳደር ተፈቅዶልን የባህልና ቱሪዝም የቅርስ ክፍሉ ይህንን ቦታ ሊሰጠን ችሏል ማለት ነው እንጂ የረጅም ጊዜ ጥረትና እቅዳችን ነው።
ለምን ይህ ቦታ?
ሶስት አራት ምርጫ ሰጥተውኝ ነበር እውነት ለመናገር። እኔ ግን አውቀዋለሁ። ለምን አንደኛ የመጀመሪያው የኢትዮጵያ ፋንፋር ሙዚቃ የተጀመረበት ቤት ነው። ከጠየኳቸው ቦታዎች አንዱ የማዕከላዊ ወይም የቀድሞ ክብር ዘበኛ ይባል የነበረ ቦታ በከያኒነቱ የሚታወቅ ቤት ስለሆነ ታሪካዊ ነው። እኔ ደግሞ የኪነ ጥበብ ሰው ነኝ። ወደ ኪነ ጥበብ ቤትነት ስለሆነ የማሸጋግረው እሱን ስፍራ ለመያዝ ነበር የመጀመሪያ እቅድና ህልሜ አድሶ ለመስራት። ነገር ግን እዛ ደግሞ አሁን ያለ የጦር ኃይልና የሰራዊት ክፍል አለ። በዛ የተነሳ አልተቻለም ወደኛ ለማሸጋገር። ስለዚህ ወደ ሁለት ሶስት ቦታ እንድመርጥና እንድጠይቅ ወይም እንድመለከት ሲደረግ ይህን ቦታ ያው ከነፍሴ ጋር የተያያዙ ቦታዎችን ነው የምፈልገው። ኪነ ጥበብ የነበረበት፣ የኢትዮጵያ አስተዳደርና ፍትህም የጀመረበት ቦታ ስለነበረ ለእኛ በጣም ከፍተኛ ታሪክ አለው ብለን ይህንን የመረጥነው።
ታሪካዊነቱ ከራሳቸው ከቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል ማንነት ጋርም የተያያዘ ነው።
በዛ ላይ ቢትወደድ ኃይለ ጊዮርጊስ ማለት የጣይቱን እህት ልጅ የተመኝን አግብተው ይኖሩ የነበሩ ሰው ናቸው። በኋላም ላይ መጨረሻ ላይ የኢያሱን እህት ወይዘሮ ስህንን የንጉስ ሚካኤልን ልጅ አግብተው ይኖሩ የነበሩ ናቸው። ብዙዎቹ ታሪኮች ከዛ ውስጥ አይወጡም እና በጣም የተጣመሩ ታሪኮችም አሏቸው ቢትወደድ ራሳቸውና የብዙ ባለስልጣንና ኃላፊነትም አንጋፋ ነበሩ። የመጀመሪያው የፍርድ እንትን የውጭ ጉዳይ ሚኒስትር፣ በከንቲባነትም እንደዛው እና ይሄ ቤት ከምነግርህ በላይ እና አፈ ንጉስ ቅጣው ፍርድ ይሰጡበት የነበረ፣ የትናንቷ ብርቱካን ሚደቅሳ የእሰየን ፍርድ አልፈርድበትም ብላ ታሪካዊነቱ እጅግ ብዙ ነው እና
በጣሊያን ወረራ ጊዜም ቅስቀሳ ይደረግበት
በጣሊያን ወረራም ጊዜ ቅስቀሳ ይደረግበት የነበረ ቤት ነው። ዘመናዊ ሆኖ ፖሊስ የተመሰረተበት ቤት ነው። ምን ቁጡ የብዙ ነገር ጀማሪ ቤት ነው እና ውስጡ ደግሞ ገብተህ ስታየው ታሪካዊነቱን፣ የሰውየውን ብልህነት፣ አስተዋይነት የምታይበት ነው። በዛ ላይ የአዲስ አበባ ከተማ መስተዳድር የቀረጥ ንግድና ታክስ ባልነበረበት ዘመን ሰውየው በራሳቸው በአዲስ አበባ በኩል የሚገቡና የሚወጡትን ቁጥጥር በማድረግ ታክስ ለገቢ ለሀገሪቷ እንዲመጣ ካደረጉትም የመጀመሪያው ሰው ናቸው እና ብዙ ብዙ መጀመሪያነት አለው።
እንግዲህ ተረከባችሁት፣ ስራው ተጀመረ፣ ወደ ገቢ ማሰባሰቡ እንመጣለን። ግን ምንድን ነው የሚሆነው ሲያልቅ? አለቀ። ስዕላዊ ነገር ስጭን እስኪ።
አንደኛ ቅድም እንደገለጽኩት እጅግ በጣም የብዙ ብሔረሰቦች ሀገር ናት ስንል የጥበብ ስራቸውን፣ እኛ ጥበብ ስንል የሚመስለን ቲያትር፣ ዝግጅት፣ ዳንስ ብቻ ነው የሚመስለን። እሱ ብቻ ሳይሆን የእጅ ሙያቸውን የሚመለከተውን ከብራና ጽሑፍ ጀምሮ የኢትዮጵያ ተማሪዎች እየመጡ የሚማሩበት፣ የሚያውቁበት፣ የሚቀስሙበት፣ የሸክላ ስራን ይሁን ሽመናን ይሁን ቃጫ ስራን ይሁን የሚማሩበት ቦታ በተመሳሳይ ጊዜ የሀገር ውስጥም የውጭ ቱሪስቶችም መጥተው ደግሞ የሁሉንም ክልሎች በአንድ ግቢ ውስጥ የሚመለከቱበት ቤትም ነው የሚሆነው። ከዛ በተረፈ በዘመናዊ መልኩ እናሳድሰዋለን ያልነውን ህንፃ ቀደም ሲል በመግለጫ ላይ እንደተናገርኩት የኢትዮጵያ የኪነ ጥበብ ባለሙያዎች በቁመናቸውም በህይወታቸው ተጎድተው ከሞቱም በኋላ ሲዘነጉ ነው የሚታየው። እነዛን ስራቸውን፣ አልባሳታቸውን፣ የሙዚቃ እቃቸውን፣ የተወኑባቸውን ስራዎችና ቁሳቁሶች ሳይቀር የሚያሳይ ዘመናዊ ሙዚየም መክፈት እንፈልጋለን። ቲያትር ቤት ያው ይኖረናል፣ የማይቀር ነገር ነው። የቲያትር ስልጠና፣ የሲኒማቶግራፊ ስልጠና፣ ስቱዲዮዎች፣ እዛ ላይ ደግሞ የሚዲያም ይሁን የጥበብ ሰው የጥሞና ሰዓት የሚያሳልፍበት ቦታ የለውም። ለራሱ የ research paper ልስራ ቢል፣ አንድ ነገር ጽፌ ላንብብ ቢል የለውም። እነዚህን አይነት ክፍሎችም የሚይዝበት እስቲ ለሙያተኛው ምን ልናደርግ እንችላለን የሚል በተመሳሳይ ጊዜ ግን ገቢም የሚያሰባስብ ቦታ እንዲሆን እንመኛለን። የውጭ አርቲስቶችን ቢመጡ ማናፍርበት፣ ስራቸውን የሚያቀርቡበት፣ የሚስተናገዱበት፣ የሚያርፉበትም ጭምር እንዲሆን እንመኛለን። የጣይቱ እልፍኝ ራሱ ይኖራል። ያ ደግሞ ባልትና ሙያን ሳይቀር እያሳየ ምግብ ስራውን እያቀመሰ እሱንም ደግሞ በትውልድ እንደዚሁ ውስጥ የምናሰርጽበት ትልቅ የባህል ቤት ነው ልናደርገው የፈለግነው።
ስፋቱ ምን ያህል ነው? ለግንዛቤ ያህል እንደ አድማጮች የተረከባችሁት ቦታ ስፋቱ ምን ያህል ነው?
በግምት እስከ 3000 ካሬ ሜትር ይደርሳል። ቀጥታ የካርታው እንትኑን ባላይም እስከ 3000 ካሬ ሜትር ይደርሳል። ሰፊ ቤት ነው።
ቅድም በጋዜጣዊ መግለጫው ላይ ስትናገሩ እንግዲህ በሚሊዮን የሚቆጠር 22 ሚሊዮን ገንዘብ ሊያስፈልግ እንደሚችል ይህን ስራ ለማከናወን ጠቅሳችኋል ይመስለኛል። እሱን አረጋግጭልኝና በአጠቃላይ ምን ያህል ነው የሚያስፈልገው? ወጪው በምን ያህል ጊዜ ይሰበሰባል? ስራው መቼ ይጀመራል?
ይሄ እንግዲህ የመጀመሪያ የገቢ ማሰባሰቢያችን ነው እንጂ በአንድ ጊዜ ያልቃል የሚል እምነት የለኝም። እንደምታውቀው ነው። ሁለተኛ ክልሎችም ባህል ሚኒስቴርም የከተማው አስተዳደርም ሁሉም ስራው ነው ይሄ ቤት። እኔ በተለይ በእኔ አንጋፋነትና በእኔ እድሜ የተሰራ ቤት ውስጥ አምጥተው ተረከቢ እስቲ ሙያሽን አሳትፊ ወይም ተሳተፊና አካፊ መባያ እድሜ ላይ ነኝ። ግን ያልተሰሩትንም ስራዎች መስራት ለማለተው ስለማልችል ነው ተረክበን እየሰራን ያለ ነው። የመጀመሪያ እቅድና ጨረታው ላይ በወጣበት ጊዜ የከተማው አስተዳደር ባወጣበት ሰዓት ወደ 22 ሚሊዮን ብር ነው የተገመተው። አሁን ግን የኛ ባለሙያ የቅርሱን ቤት አቶ ፋሲል ግን እስከ 15 ሚሊዮን በሚገመት ዋጋ ሊያጠናቅቀውና የአንድ ዓመት ጊዜ ሊፈጅ እንደሚችል በግምት ነግሮናል።
አጠቃላይ ስራውን ለማጠናቀቅ ማለት ነው እነዛን ሁሉ ነገሮች አካቶ ቀደም ሲል የጠቀሻቸውን ነገሮች ሁሉ አካቶ ማለት ነው።
አካትትም። ይሄኛው የዘመናዊው ክፍል ፍርድ ቤቱ የነበረበት ዘመናዊ ፍርድ ቤቶች ነበሩ። ያንን ክፍል በሚመለከት እስከ 50 ሚሊዮን ብር ድረስ ሊሄድ ይችላል እና እንደ በ phase እንከፍለዋለን ብለን ነው ባለው ነገር ላይ ጀምረን ይህንን ቅርሱ ነው ቅድሚያ የምንሰጠው። ቅርሱ ከተሰራ በኋላ እነዛን ቤቶች ባሉበትም አድሶ ስራ የማስጀመር ቀጥሎ ደግሞ ወደ ዘመናዊ ህንጻነት የመለወጥ እቅድ አለን እና ሰፊ ነው ወጪው።
እዚህ ላይ እንዲያው ግልጽ ለማድረግ ሰውም የበኩሉን ማድረግ እንዲችል ለማድረግ ያህል አሁን 22 ሚሊዮን 15 ሚሊዮን የተባለ በኋላ 50 ሚሊዮን ተብሎም የተገለጸ እና ቅድም የገለሻቸው ነገሮች በሙሉ ኖረውት የተዋጣለት እንዲሆን አጠቃላይ ግምታችሁ ስንት ነው? በዚህን ያህል ገንዘብ ያልቃል የሚለው
እስከ 65 ሚሊዮን ብር የሚያልቅ ይመስለኛል። ነገር ግን 5 ብርም ትንሽ አይደለም ለኛ ለሚያግዘን ሰው። ምክንያቱም እኔ የድርሻዬን ለዚህ ትውልድ አበርክቻለሁ። እኔ የድርሻዬን ለዚህ የባህል ቤት አበርክቻለሁ። ቅድም እንዳልኩት በሙያ እንደናንተ ያለ ሰው መገፋፋት አለበት። በየጊዜው ይሄ ቅስቀሳዎች መቀጠል አለባቸው። ሀገሬ ስመለስ ያላየሁት ነገር ቢኖር የጥበብ ቤት የባህል ቤት ዳብሮና አድጎ በልጽጎ አላየሁም። እኔ በየክፍለ ሀገሩም ሲሄድ ድሮ በልጅነቴ የሰራሁባቸው ሲኒማ ቤቶችና ቲያትር ቤቶች ላይ ነው ቆሞ ያየሁት።
እንዳሉ ናቸው።
እንዳሉ ናቸው። አዲስ ነገር አላየሁም። ያ ማለት ህብረተሰቡ ላይ ልንሰራ የሚገባውን የአስተሳሰብ ለውጥም አልሰራንም። ብዙ መስራት ያለብን ነገር አለ፣ ይጠበቅብናል። ባለሙያዎቹም በግላቸው ከመፍጨርጨርና ከመድከም በስተቀር እንደነዚህ አይነት ተቋማት ብዙ የሉም እና ይሄ የመጀመሪያው ነውና በተለይ ባለሀብቱ ራሱ በሌሎች ነገሮች ላይ ብዙ ሲያወጣ ኖሯል። ይህን ግን ተመልክተው አያውቁም። ይሄ ዘርፍ አልታየም። የመንግስት አካላት የሚመለከታቸውን ቀደም ሲል እንዳልኩት እንደ ባህል ሚኒስቴር፣ የከተማው አስተዳደር፣ ሌሎችም ይመለከተናል የሚሉ የባህልና የቱሪዝም የቅርስ ቢሮዎች ደግፈውን አብረን መስራት ያለብን ቤት ነው። ምክንያቱም እኛ ባናረገው የግዴታቸው ነበረ ይሄንን አድሶ የመመለስና እኛ በጣም ትልቅ ራዕይ ያለው ቤቱ፣ በጣም ትልቅ ታሪክ አለው ቤቱ። ያንን ነገር ለህዝብ ለማስተላለፍ ለትውልድ ለማስተላለፍ ህልም ነው እንጂ ይዘን የመጣ ነው።
አቅም የለንም እና አሁን ባለ ንብረቶች እኔ የቤቱን ቆርቆሮ ሙሉ እሸፍናለሁ ሊለን ይችላል። እንጨቱን፣ መስታወቱን፣ አሸዋውን እኔ እችላለሁ ሊለን ይችላል እና በጥሬ እንትንም ቢሆን in kind የምንቀበለው ነው። ሀሳብም ካለ ደግሞ ይሄ በዚህ ቢደረግ ይሄን ይሸፍናል የሚል ካለ እንቀበላለን።
በአይነትም በገንዘብም ትቀበላለን።
በአይነትም በገንዘብም የባንክ account እዚህም ተከፍቷል። ድርጅቱም ህጋዊ ሆኖ ተመዝግቧል። ከዛ ሌላ ደግሞ GoFundMe አለን። ይህንን እየተከታተለ እንግዲህ ህዝቡ እንዲረዳን እንዲያግዘን ነው። እኔም ደግሞ ለረጅም ዘመን አይዞሽ ሲለኝ የነበረው ህብረተሰብ እስቲ እንግዲህ እጅህ ከምን እላለሁ።
የእቴጌ ጣይቱ ባህል ማዕከል መሰረቱን አሜሪካ አድርገው ነው ሲንቀሳቀስ የቆየው። ወደ ኢትዮጵያ ተዛወረ። መሰረቱን ኢትዮጵያ አድርጎ መንቀሳቀስ ጀመረ ማለት እንችላለን። አሁን እንደዚህ መነሻ አድርገን አለምፀሐይ።
ኢትዮጵያም ይንቀሳቀሳል፣ አሜሪካን ሀገርም አይቀርም። ለምን አሜሪካን ሀገር ብዙ ልጆች አሉ። የ identity crisis እንዳይደርስባቸው ምንሳሳላቸው አገራቸው፣ ቋንቋቸው፣ ታሪካቸው የሚያኮራቸው ቀና ብለው እንዲሄዱ ያደረግንበት መንገድ ነውና ያንን አንተውም። ከዛ ሌላ ቀደም ሲል እንደገለጽኩት ወደ 17 ከተሞች ነው ጣይቱ ማዕከልን መስርተን፣ አንዳንዱ ስማቸው በሌላ ነው። እንደ አውስትራሊያ አይነት ከተማው ግን ቀጥታ ጣይቱ ማዕከል በማለት ነው የሚቀጥለው። ካናዳ አለ፣ አትላንታ አለ። በየቦታው የጥበብ ድርጅቶች flourish አድርገው በጣም እየበዙ ነው። ያስፈልገናል ደግሞ ያ ለምን በስደት ዓለም ለሚኖረው ኢትዮጵያዊው የማንነቱ ጥያቄ ጋራ የተገናዘበና የተገናኘ ነገር ነው። ስለዚህ አውሮፓም ሌላም ቦታም መስፋፋትና ማስተላለፍ ያለብንን ነገሮች መርዳት አለብን።